ትሄዳለህ። ስለዚህ በሰው ላይ ለምን እንደምንፈርድ አላውቅም። ልዑል ለምንድን ነው ቪዲዮ የማይሰራው? ለምንስ እሱ ቴዎድሮስ ከሄደ በኋላ ቪዲዮ ለቆ አያውቅም? ምክንያቱ ይህን ሁሉ ያደረገው ቴዎድሮስ ነው እያሉ ብዙዎች በ comment ኡ በየእንትኑ እያየው ስለ ቴዎድሮስ ነው ሰሞኑን የሚወራው። አረ ልጁ ተውት። ልጁ ስንት መልካም ነገር ሰርቶ ስንት ስንት ነገር ሰርቶ አሁን በዚች ትንሽ 5 ቀን 4 ቀን ገና ከመሄዱ ያዙ ልቀቁኝ ይባላል። ሰው መልካም ነገር ለሰራልን ወንድማችን ሲሆን ሲሄድ እግዚአብሔር ይስጠው። ያን ሁሉ ብዙ ነገር ሰርቷል። ለልዑል ሲልም ብዙ ነገር አድርጓል። ኤልሳና ልዑልን ለማገናኘት እንግዲህ እኔ ብያችሁ ሳይሆን እናንተ ተመልካቾችም በደንብ ታውቃላችሁ። ከልዑል ይልቅ ዘማን ነው ቴዎድሮስ ምን ያክል እንደደከመ እንደለፋ፣ ልዑል ድብርት ውስጥ ገብቶ ሐዋሳ በሄደበት ሰዓት ፈልጎ ራሱን እንዳይጎዳ ብዙ ነገር ያደረገለት ቴዎድሮስ ነው። አሁን ላይ ቴዎድሮስ የራሱ እንትን ሲመጣለት ደግሞ ትቶ ወጣ። ስለዚህ ጥፋቱ ሙሉ ቴዎድሮስ እንደሆነ ነው አሁን ላይ ሰው እንትን እያለ ያለው እና ለምን እንደሆነ አላውቅም። ይሄ ልጁ ሲጀምር ተናግሯል። እኔ ትንሽ ነገር ምንድን ነው ይከርብኛል፣ ያልሆነም ብሰራም ባልሰራም ነገር ይከርብኛል ብሏል። እና ያልሆነ ነገር እንትን እያልን እነሱን እንዲጣሉ ለማድረግ ይሆን? እነዚህ ሰዎች እንግዲህ አብዛኞቻችሁ ልዑል ማነው ቴዎድሮስ ናፈቀኝ ምናምን የሚሉ ናቸው። እንደዚህ መልካም መልካም ሰዎችም አሉ። አንዳንዶች ደግሞ ልዑልና ቴዎድሮስን ለማጣላት የማያደርጉት ነገር የለም። ምን ብለዋል ደግሞ ጭራሽ ኧረ እንደው ምን አይነት እኔ ከምን አይነት ከማን ጋር እንዲሆን ከማን ጋር እንዳለን አላውቅም። እውነት ሰው መልካም ነገር ሰርቶልን ጥሩ ነገር ለሰራ ሰው ሸልመን አመስግነን መሸኘት ሲገባን ገና ከመሄዱ ልዑል ቪዲዮ አልሰራም እና ምክንያቱ ቴዎድሮስ ነው ማለት አለብን ጎበዝ። እናንተ እስኪ በዚህ ቦታ ስትሆኑ እናንተ ተመልካቾች ራሱ ፍረዱ። የእውነት ዘላለም ማን ነው ልዑል ቴዎድሮስ ስለሄደ ነው እንዲህ ልዑል ቪዲዮ የማይሰራው? የራሱ ምክንያት ይኖረዋል። ደግሞ በዓል ነው ይረፉ እንዴ! ሁልጊዜ ኤልሳ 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 ሲያሳድድ እግር ለእግሩ መቅጠን አለበት እንዴ? እረፍት ያስፈልገዋል ልጁ። ልዑልም እኮ ታሟል። ባለፈው ነግሯችሁ እንዴ ድምፁ ምኑ ሁሉ ተዘጋግቶ። ስለዚህ ማረፍ አለባቸው። በዓልን በሰላም ያሳልፉ። እነሱን ለማጣላት እንትን ያልሆነ የሆነ comment እየጻፍን እነሱን እንትን ማለት የለብንም። እንደውም ለቴዎድሮስ መሸለም ያለበት ጀግና ነው። የእውነቴ ነው። ሸልመን አስደስተን መላክ ሲገባን አንደኛ ነገር እሱ የራሱን እንትን በውስጥ ጨርሶ ነው የመጣ። ልክ ካለቀለት በኋላ ነው የመጣው እንጂ ቀደም ብሎ ተናግሮ ቢሆን ሽልማት የሚያስፈልገው ልጅ ነው። እንደዚህ ዝም ብሎ የሚሸኝ አይደለም። ብዙ ነገር ሰርቷል ለልዑል ብዙ ነገር አድርጎለታል። ህይወቱን አሳልፎ እስከ መስጠት ድረስ ስንት ነገር የሰራለት ልጅ ነው። በተለይ በኤልሳ ጉዳይ ከዛ በፊት እንኳን ተውት። ከኤልሳ ጉዳይ ከጠፋችበት ቀናት ጀምሮ ሙሉ በሙሉ ማለት እችላለሁ ግማሽ ግማሽ ነው ልዑልም ይሰራል፣ ግን ደግሞ ሙሉ እንትን በቃ በየቀኑ በየቀኑ አዳዲስ ነገር የሚያመጣው ቴዎድሮስ ነበር። ልዑል ለምንድን ነው አሁን ቪዲዮ የማይሰራው? እሱን ወይ ሊያርፍ ፈልጎ ይችላል። አንዳንዴ እነሱ ሲጠፉ ብዙ ጊዜ ዝም ብላችሁ ካያችኋቸው ጠፋ ብለው ሲመጡ ሁልጊዜ አዳዲስ ነገር ያመጣሉ። ሁልጊዜ አዲስ ነገር ይዘው ይመጣሉ። ይሄ ደግሞ የእነሱ እንትን ነው። ስለዚህ ብዙ ጊዜ ሚዲያ ላይ አምጥተን ያልሆነ ነገር እያወራን ለሰዎች አንዳንድ ጊዜ እኛ በቃ መጽሐፍ እናንተን ስለቻልን ብቻ ያልሆነ ነገር እንትን ብለን ሰዎችን ባናስቀይም ነው የምለው። እውነት በተለይ ቴዎድሮስ ብቻ ሳይሆን ማናቸውንም እዚህ ጋር ለሰው ነው እንጂ ተገደው ወይ እንትን ብለው አይደለም እየሰሩ ያሉት፣ ግዴታም የለባቸውም። በራሳቸው ፍቃድ ነው የሚሰሩት።
እና እኛ ደግሞ የለመድን ሰዎች በየቀኑ ካልመጡ የሆነ ነገር ሆኑ። ይሄ እኮ መልካምነት ነው። ቪዲዮ አለቀቀ ምን ገጥሞት ነው ምንድን ነው ይሄ? መልካምነት ነው። ለነሱ መልካም ስለምታስቡ ምን ገጥሟቸው ይሆን ስለምትሉ ነው። ግን የአንዳንዶች ደግሞ እኔ ዝም ብላችሁ ካያችሁ comment የሚጽፉ አንዳንዶች ማለት ነው በቁጥር ናቸው፣ 20 30 ቢሆኑ ነው እንደዚህ የማይሆን comment የሚጽፉት። እና ብቻ ልቦና ይስጠን። ስለ ኤልሳ ደክሞ ለፍቶ ግን አልተሳካለትም። ልጁ ምን ያደርግ? እስከ ክፍለ ሀገር እስከ ስንት ቦታ ሄደ ኤልሳን ለመፈለግ። እና ታዲያ ከዚህ በላይ ምን ማድረግ አለበት? ልዑል አሁን ላይ more አንድ 3-4 ቀን ሆነው ይመስለኛል። በፊት ቪዲዮ ሰርቶ ከዛ እኔ እንጃ ወደውን መሰለኝ እንትን ያሉት እኔ አዎ ከ3 ቀን በፊት ይመስለኛል። ልጁ ግን ይኸው በየቀኑ እየሰራ ነው። በየቀኑ ቪዲዮ እየለቀቀ ነው። ከማን ነው ከቴዎድሮስ ቦታ የሚሰራው ልጅ እሱ በየጊዜው እየመጣ ነው። ስለ ኤልሳም እየተከታተለ ነው። የግዴታ እንትና መምጣት አለበት ብለን እንትን ማለት የለብንም። አንድ ሰው የሆነ የራሱን ምክንያት ተናግሮ ከሄደ በኋላ ሰው መውቀስ ተገቢ ነው ብዬ አላስብም። አንዳንዶች ምን ብለው ቴዎድሮስ ከሀገር አልወጣም መሰለል አለበት፣ እዚሁ ሀገር ውስጥ ሊሆን ይችላል፣ መታየት አለበት፣ ሳይሄድ ሄድኩ ብሎ እናንተን እንትን እንዳይላችሁ እያሉ እንደዚህ አይነት ልዑል ጋ ነው comment እንደዚህ የሚጻፈው። መቼም ልዑል ያነበዋል። ያው እነሱ እርስ በርስ ስለሚተዋወቁ እንደዚህ አይነት እንትኖችን አልፈው ነው እንትን የሚሉት፣ ምንም እንትን አይሰጡም። እና እኛ ደግሞ የማይሆን ነገር ባንጽፍ መልካም ነው። የእውነት ሰው የሚያስቀይም ነገር በተለይ ባንጽፍ ብዬ ነው የማስበው። ቴዎድሮስም ቢሆን ያየዋል፣ እርግጠኛ ነኝ ይከታተላል። ስለዚህ ለምን እናስቀይመዋለን? በዓልን በዓል መስሎ ይዋል። እዚህ ጋር ደግሞ አሁን ደግሞ እንግዲህ እሱም ተናግሯል። ለተወሰነ ወራት ነው የሄደው እንጂ ከነእንትኑ አይደለም የሄደው ከነጭራሹ። ስለዚህ ተመልሶም ሊመጣም ይችላል። ማን ያውቃል? ከመጣም ደስ ይለናል። ወደ ስራው ተመልሶ ቢገባም ደስ ይለናል። የኤልሳ ጉዳይም ቢያልቅና እንደው ከጭራሹ ቢዘጋ ወይ ከዛኛው ፍቅረኛዋ ጋር ወይ ከልዑል ጋር ሆና በቃ እነሱም ከዚህ ሁሉ እንትን ቢገላገሉ የእውነት እረፍት ነው። እንዲህ በእሷ ምክንያት እኮ ብዙ ሰው ደከመ ወገን፣ የእውነት ብዙ ሰው ደከመ፣ ለፋ። እሷም ተሰቃየች በማታውቀው እንትን በማታፈቅረው ሰው ተገዳ እየኖረች። ልዑልም ይሄን ነገር ሲሰማ በየጊዜው እሱ የእሱ ያለችበትን ስቃይ እያሰበ ልጁ ራሱ ስራውን እንዳይሰራ በቃ አስጠላው። አሁንማ የሆነ ሁሉም ነገር ሲያይ በተለይ ስለ ኤልሳ ሲወራ በጣም ነው እንትን የሚለው። ምክንያቱም የምታፈቅሩት የምትወዱት ሰው እንደዚህ እየሆነ ነው፣ እየተሰቃየ እያንገላቱት ነው ብለው ሲያወሯችሁ በሱ ቦታ ብትሆኑ እኔ እንጃ በጣም ከባድ ነው ለሱ። ምን ማድረግ ይችላል? ሁሉንም ነገር አየ አየ አየ፣ ግን እስካሁን ድረስ እሷ ፍላጎት ቢኖራት ቢመቻችላት ወደ እነሱ የምትመጣበትን እንትን ቢመቻችላት ኤልሳ ብትመጣ ጥሩ ነበር። ግን ደግሞ አልሆነም። እነሱም ያቅማቸውን እየደከሙ ነው። እንደው ምንድን ነው ያልተነካ ግልግል አያውቅም አለ። እኛ ቁጭ ብለን እዚህ እንደ ተመልካች የምንመለከት ሰዎች ለእኛ በጣም ቀላል ነው። በዛ በቦታው ሆነው የሚፈልጉ ሰዎች ደግሞ ለእነሱ በጣም ከባድ ነው። እና ተቀምጠን ማዘዝ ለእኛ ቀላል ነው የእውነት። እነሱ ስንት ቦታ ስንት እንትን አንድ መረጃ ለማምጣት ስንት ነገር ወጣ ውረድ አይተው ነው።
እና በልዑል ቦታስ ብትሆኑ ይህን ነገር እየሰማ ልዑል ተቋቁሞ የኤልሳን አሁንም መፈለጉ ያቆማል ማለት አይደለም። አሁን በዓለም ስለሆነም ሊሆን ይችላል። በቴዎድሮስ አማሃይቶ ቴዎድሮስ ስለሄደ ስራ ደብሮት ነው እንደዚህ ነው ምናምን የምትሉም አላችሁ። እኔ ምንም አልላችሁም። እንግዲህ ቴዎድሮስ ሰርቷል፣ ለፍቷል፣ ደክሟል። እንደ ቴዎድሮስ የለፋ ልጅ የለም እስካሁን ድረስ አይተናል። እንግዲህ ይሄ አዲስ የመጣው ልጅ ገና አልታየም። እሱን እናየዋለን ወደፊት በደንብ እናጠነዋለን። ግን እሱ ልጅ በጣም ጎበዝ ነው። አሁን ላይ ሰዎች እንዴት አድርጎ እያወጣጣ መረጃ እንዴት እንደሚያመጣ ያው ሰው ልጅ አብራችሁት የምትውሉን ሰው ነው የምትመስሉ የሚባለው በትክክል ነው። እውነት በተለይ ልዑል እና ዘላለም ጋር ስትውሉ አብራችሁ ከእነሱ ጋር ስትበሉ ስትጠጡ እንትናቸው ይጋባባችኋል። ጎብዝናቸው፣ ሁሉ ነገራቸው፣ ቅን ሀሳብ፣ ቅን ልብ ያላቸው እና ከነሱ ጋር አብረው እየሰሩ ያሉት ሰዎች ራሱ እድለኛ ናቸው። በዚህ እንትን ቴዎድሮስም ከነሱ አይቶ ጀግና ሆኗል። አሁንም አዲስ የመጣው ልጅም እንግዲህ እናያለን ምን እንደሚፈጠር ወደፊት። እንግዲህ አሁን ላይ አያያዙ ገና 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 እየጀመረ ስለሆነ እኛ ደግሞ እንደ ተመልካች እነሱን ማበረታታት ነው ያለብን። የኤልሳ ጉዳይ በተለይ በተለይ የኤልሳ ጉዳይ እስከሚያልቅ ድረስ በደንብ ማበረታታት ያለብን እኛ ነን። Share like በማድረግ በተለይ ቪዲዮ ሲለቀቅ like አድርጉ። Like ስታደርጉ ምክንያቱም ለኤልሳ ሊደርስ ይችላል ቪዲዮ ብዙ ሰው like ስታደርጉ ለብዙ ሰው ተደራሽ ይሆናል። በዛ ሰዓት ልጅቷ ልታይ ትችላለች፣ ወይ ጠፍታ ወይ የሆነ ብቻ አመጣም ሊሆንም ይችላል። የሆነ ብቻ እኔ አላቅም። ወደ ልዑል እንድትመጣ ማድረግ ያለብን እኛ ተመልካቾች ነን። ለኤልሳ እንዲደርስ ቪዲዮን like እያደረግንን ለብዙ ሰው ተደራሽ ማድረግ አለብን ብዬ ነው የማስበው። ከዛ ውጭ ቴዎድሮስ ምንም ጥፋት የለበትም። ቴዎድሮስ ተናግሮ ነው የሄደው። ከኤልሳ ጋር የሚያገናኘው ነገር የለም። ልዑል የጠፋበት የራሱ ምክንያት ይኖረዋል እንጂ ዘማን ነው ቴዎድሮስ ስራ ስላቆመ ደብሮት ነው እንደዚህ ነው እያልን ሌላ አጀንዳ ምናምን ማምጣት የለብንም ወገን። እነሱ በሰላም በፍቅር ተዋደው ነው የተለያዩት፣ በእንባ ተላቅሰው ነው የተለያዩት። ስለዚህ አሁን ላይ ልዑል በእርግጥ ይደብረዋል፣ አይደብረውም አይደለም። የምትለምዱት ያ የምታውቁት ሰው በአንድ ጊዜ ተነስቶ እሄዳለሁ ወይ እንደዚህ ይላለሁ ሲል ለሱ መቀበል ለልዑል ከባድ ነው። ግን ደግሞ ግዴታ ከሆነ ደግሞ ምንም አማራጭ የለሽም። ሁሉንም ትተሽ በሰላም መሸኘት ነው ያለበት። ስለዚህ በዚህኛውም ፍርድ የለበትም ብዬ ነው የማስበው። በሱም አትፍረዱበት። የተሻለ ነገር ማንም ሰው እኛ እዚህ በሰው ሀገር ተሰደን የምንሰራው ለውጥ ለማምጣት ነው። ሰርተሽ ምንድን ነው የተሻለ ነገር ለማምጣት ነው። ስለዚህ የተሻለ ነገር ካለ እሱም ቢሆን መስራት ካለበት የተሻለ ነገር ለነገ ስንት ቤተሰብ አለው። ሁልጊዜ የሰው ህይወት ሲያሳድድ የኤልሳ ጉዳይን ብዙ ጊዜ አይታችሁታል። ብዙ ነገር በቤተሰቦቹ በስንት ነገር እየመጡበት አደጋ ስንት ነገር እግዚአብሔር አትርፏቸዋል። ስለዚህ አሁን ይሄ ልጅ ደግሞ ከዚህ ወጥቶ ደግሞ የራሱን እንትን መስራት ከፈለገ ምርጫው ነው፣ መብቱ ነው። ሲመጣ እንቀበላለን፣ ሲሸኙ ደግሞ ሲሄዱ ደግሞ እንሸኛለን እንጂ መልካም ነገር ሰርቶ ባለፈው ስንት ሲያስደስተን ቆይቶ አሁን ከሄደ በኋላ ያልሆነ ነገር ጽፈን እሱን ማስቀየም የለብንም። ከቻልንም ሸልመን መልካም ስራ ስለሰራህ ወንድማችን ኩራታችን ብለን መሸለም ሲገባን እኛ ደግሞ ያልሆነ ነገር እኛ እኮ የሀበሻ ነገር እኮ በቃ ሁልጊዜ ሙሉብን እኮ ነን። ሁልጊዜ ሙሉብን፣ ሁልጊዜ አዲስ ነገር፣ ሁልጊዜ ለእኛን የሚያስደስት ነገር ብቻ አምጡ። እንደዚህ የምንል ሰዎች እኮ ነን ያለ ነው። እውነት ኧረ እኔ ምንም አልላችሁም።
ለማንኛውም ሰላማችሁ ይብዛ። መልካም አዲስ ዓመት በድጋሚ በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ እያልኩኝ በሌላ ቪዲዮ እንገናኛለን። ቪዲዮ ከተመቻችሁ like፣ share ማድረጋችሁ እንዳትረሱ። አዲስ ከሆናችሁ subscribe አድርጉ። እንግዲህ ሰላማችሁ ይብዛልኝ እያልኩኝ መጪው አዲስ ዓመት ነው። ሰላም ፍቅር እንዲያመጣልን ከወዲሁ እንመኛለን። Bye bye።